ውድ ተመልካቾቻችን፣ ነጻነት ብዙ ያነጋግራል። ብዙ ጊዜ ስለ ነጻነት እናወራለን። ነጻነት የተገፏል፣ ነጻነታችንን ጠብቀን የኖርን፣ በነጻነት ብዙ ኩራት ያለን ህዝቦች ነን ኢትዮጵያውያን። ይሄ ነጻነት ከግለሰብ እስከ አገር ብዙ መስዋዕትነት ያስከፈለ ነገር መሆኑን ሁላችሁም የምታውቁት ነው። ለመሆኑ ነጻነት ግን ምንድን ነው ብለን ነው የጀመርነው።
ማዕቀፎች ይኖራሉ። እነኚህ እንግዲህ በተቻለ መጠን እርስ በርስ ሳይጋጩ፣ አንዱ አንዱን ሳይሸፍነው ሲሄዱ የተሻለ ነፃነትን exercise የምናደርግበት አውድ ይፈጠራል። ካልሆነ ግን አንዳንዴ ምን ይሆናል? ለምሳሌ ማህበራዊ አስተሳሰቦች የግለሰቡን የመናገር ፍላጎት የሚገድቡ፣ የሚያፍኑ ሊሆኑ ይችላሉ። ፍቅር እስከ መቃብርን ብናይ ጉዱ ካሳ የሚባል character አለ። ለምሳሌ ብዙዎች ያመኑበትን ነገር ይቃወም ነበረ። ስለዚህ የመገለል፣ ብቻ የመቆም እጣም ሊመጣ ይችላል። ይህ ሰውዬ ግን በሞራሉ ያመነበትን ልክ ነው ያለውን ነገር በነፃነት እየተናገረ ቆይቷል። ሌላም አንድ ሰው ብናነሳ ቪክቶር ፍራንክል ይባላል። Psychiatrist ነው። ዶክተር ወዳጄነህ በደንብ ይህንን ታሪኩንም በደንብ ብዙዎቻችሁም ልታውቁት ትችላላችሁ። Man's Search for Meaning የሚል መጽሐፍ ጽፏል። በጀርመን ሆሎኮስት ካምፕ ውስጥ የነበረ ሰው ነው። ምን ብሎ ይናገራል? እስር ቤት ውስጥ ገብቶ አሳሪዎቹ፣ ፖሊሶቹ የሚያደርሱበትን ድብደባና ጥላቻ በጥላቻ አልመልስም። ሰዎች በ stimulus እና በ response መሀል gap አላቸው። ያ gap ነፃነታቸውን exercise የሚያደርጉበት ነው። ስለዚህ እኔ የኔን ምርጫ እኔ ነኝ የምወስነው፣ ፖሊሱ አይደለም ብሎ ያምን ነበረ። ስለዚህ ህጋዊም ክልከላም ኖሮ ሰውየው ነፃ ነኝ ብሎ አምኖ ነፃነቱን exercise ም ሊያደርግ ይችላል ማለት ነው። አመሰግናለሁ።
ደግሞም 1680 ዓመታት የነጻነት ተጋድሎ ያለው ህዝብ ነው የኢትዮጵያ ህዝብ። ከዮዲት ጉዲት ጀምሬ ቆጥሬ ነው። ማን ሊነግረን ይችላል የሚለው ነው።
የት ድረስ ነው ልኩ? የነጻነት ልኩን የሚነግረን ማን ነው?
አዎ፣ ይሄን አሁን የት ድረስ ልኩ ይመጣል እና አጭር ስለሆነ ከ844 እስከ 884 40 ዓመት ታግሏል ህዝቡ። የኢትዮጵያ ህዝብ ተዳምቷል። እንደገና ነጻነትን ተቀዳጅቷል። ልጆቹን ነጻነት እያለ ሴቱን ወንዱ ሰይመዋል እኮ የኢትዮጵያ ህዝብ። ተመልሰን after 1680 years ስለ ነጻነት እያወራን ነው ያለ፣ ሰው እየሞተ እያለ በነጻነት ጉዳይ እንዴት እንጠቀም? በእውቀት ነው። ማን ሊነግረን ይችላል? አሁን እቺ እኛ የምንነጋገረው ነገር ትንሽ ብልጭታ የሚሞተውን ሰው ያድን ይሁን ወይ? አንድ ትርፍ ያመጣ ይሁን ወይ? ይሄ በመላው ኢትዮጵያ የሚፈሰው ደም በነጻነት እጦት ነው። ምናልባት እናወራ ይሆናል ወደ ኋላ። ማን እኔ ደርሶብኛል። ለምሳሌ ከነጻነት ጋር የተያያዘ ያልደረሰው ሰው የለም። ስለዚህ ማን ነግረን እኛ ነን ለአፍሪካ እንዲያው የምንነግረን። ስለዚህ አመታቱን መቁጠር ይችላሉ፣ እኔ ጊዜ ስለሌለ ነው እንጂ 40 ዓመት ያህል ኦቶማን ቱርክ ኢምፔሪያሊዝም 15 ዓመት፣ ከ1520 እስከ 1530 ድረስ በሙሉ ቤተክርስቲያን እየገቡ እኮ ተቃጥለዋል። ቀሳውስቱ፣ ካህናቱ ድል አድርጓል የኢትዮጵያ ሕዝብ። ከዛ እንደገና ደግሞ ለ240 ዓመት በኋላ ፈርሷል ኢትዮጵያ። እንደገና ገንብተናል።
አንተ የነጻነትህን ያሰመርክበት የነጻነት መስመር ለእኔ የነጻነት መስመር ላይሆን ይችላል። አንዴ ነው።
ስለዚህ እንዴት ነው ነጻነትን መጠቀም የምትችለው?
ሁሉም ያለው በእስር ቤት ነው። ነገር ግን የእስር ቤቱ ስፋትና ጥበት ነው የሚያለያየው።
ከዚህ ስወጣ እዛ ጋር ተቀምጬ ውስኪ ብጠጣ ማንም አይጠይቀኝም፣ በህግ አልጠየቅም። ህገ ወጥ አይደለም ውስኪ መጠጣት። እኔ ግን በመርሄ በ principle ውስኪ መጠጣት የለብኝም ብዬ አስቀምጣለሁ። ስለዚህ ልኬን የሚነግረኝ አንዱ መርሄ ነው ማለት ነው። ህይወቴን የምመራበት መርህ ልክ ይነግረኛል እና ህግን በማክበርም እጠቀማለሁ። መንገድ ላይ የተጻፈው 40 ኪሎ ሜትር per hour ካለ እኔ ሊጨቁነኝ ነው ወይ ያ የተቀመጠው? ያ የተቀመጠው እኔ እንዳልጎዳበት ነው፣ እኔ እንዳልጋጭ ነው። ስለዚህ በዛ attitude አይቼው ደግሞ ህግን እጠብቃለሁ ማለት ነው። ስለዚህ የህይወት መርሆቼ ልክ ያደርጉልኛል ማለት ነው። አመሰግናለሁ።
አመሰግናለሁ። ነፃነትን እንዴት እንጠቀምበት የሚለውን ስላነሳ እንደ የተወሰኑ ነገሮችን ለማንሳት ነው። ጥሩ ነገር ስለሆነ ምናልባት ከሄድ አብሮ እንዴት እንጠቀምበት የሚለውን ስናነሳ ነፃነት ውስጥ ሊታዩ የሚገቡ ነፃነትን ስናነሳ አንዳንድ ጉዳዮች አሉ የሚል እምነት አለኝ። የመጀመሪያው ነፃነት አውዳዊ ነው፣ ቅድም ሲባል contextual ነው፣ ከጊዜና ከቦታ አንጻር የሚታይ ነው። እንበልና አንድ ነፃነት አለኝ ብሎ የሚያስብ ሰው፣ በነፃነት ሀገር ነው የምኖር ብሎ የሚያስብ ሰው ለሱ ባልተፈቀደ ሰዓት፣ ለሱ ባልሆነ ሰዓት የቤተ መንግስት በራፍ ላይ የተገኘ እንደሆነ የዚህ ሰው ነፃነት ከነፃነት ወደ እስር ቤት መቀየሩ የማይቀር ነው። ምክንያቱም ለጊዜውም ቢሆን ጉዳዩ እስኪጣራ ድረስ መጉላላቱ የማይቀር ጉዳይ ነው። ነገር ግን በቀን ቢሄድ ኖሮ ይሄ ሰውዬ ምናልባትም ጉዳዩን በቀላሉ ጨርሶ ሊመጣ ይችል ይሆናል። ምን ለማለት ነው? ከጊዜና ከቦታ አንጻር ጭምር የሚታይ መሆኑን መረዳት ያስፈልጋል ነው። ሌላ ጉዳይ ነፃነት ስንል ከመብትና ከግዴታ ጋር አብሮ የሚሄድ መሆኑንም ማወቅ ያስፈልጋል። በየትኛውም ሀገር፣ በየትኛውም ዲሞክራሲ ነፃነት ባለበት ሀገር ዜጎች መብት ብቻ አይደለም ያላቸው፣ ግዴታም አለባቸው። የእሱ ነፃነት እንዲከበርለት የሚፈልግ ሰው፣ በነፃነት መናገር የሚፈልግ ሰው፣ በነፃነት መጻፍ የሚፈልግ ሰው፣ በነፃነት የፈለገውን ማድረግ የሚፈልግ ሰው በተቃራኒው በዛች ሀገር ያሉ ሕጎችን ያላከበረ እንደሆነ፣ በዛች ሀገር ያሉ ዜጎችን ያላከበረ እንደሆነ፣ በዛች ሀገር ያሉ ምንድነው የዲሞክራሲ ተቋማት የሚባሉት የመከላከያ፣ ፖሊስ፣ ፍርድ ቤቶች፣ ሌሎችን አክብሮ ያልተንቀሳቀሰ እንደሆነ ይዘገያል እንጂ የዚህ ሰው ነፃነት አንድ ቀን መነጠቁ አይቀርም ወይም መቅረቱ አይቀርም ማለት ነው። ስለዚህ ነፃነትን ላሳጥረው ብዬ ነው ስናነሳ በርካታ ነገሮችን እያነሳን እንዴት እንጠቀምበት የሚለውንም አብረን መመልከት እንችላለን የሚለውን አስተያየት ለመስጠት ነው። አመሰግናለሁ።
ሚኒሊክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ ሲባል፣ በነገራችን ላይ የኢትዮጵያ ሕዝቦች ብሔር ብሔረሰቦች ጀግኖች ተምሳሌት ነው ሚኒሊክ ማለት ነው። ስለዛም የሚኒሊክንም ሀገር ወዳድ እኛን እንዳንሸማቀቅ ደረታችንን ነፍተን እስካሁን በነፃነት ያለን ሀገር ሆነን እንድንኖር ያረጉትን ሰዎች እየተደነቁ ስለነበረ እኔም ደስ ስላለኝ ለማመስገን ነው።
ስታንዳርድ አድርገህ ስለተነሳብኝ ነው።
No, ሳወራ ስለ ግለሰብም ስለ ማህበረሰብም ነፃነት ነው ያወራው።
ያ ግለሰብንም ራቁትን መሄድን አንስተዋል። አሁን ሰው ለምሳሌ that's wrong።
አዎ፣ አንድ ማህበረሰብ ውስጥ ልክ ነው፣ ሌላ ጋር ልክ አይደለም።
ለምን መሰለህ ችግሩ? እኔ ራቁቴን በመሄዴ የማንን መብት ነካው? አሁን መብት እያልን አይደል? አሁን ስለ መብትና ግዴታ ስናወራ እኮ የሌላን ሰው መብት አለመንካት ነው እያወራን ያለ ነው አይደለም? ማህበረሰቡ ራቁት መሄድ እዚህ ጋር ያለው ማህበረሰብ ትክክል ስላልሆነ undermine ያደርገኛል። Of course ሀመር ብትሄድ ግን ራቁት ይኬዳል። ሀመሯ እዚህ መታ ብትሄድ look wrong አይደለችም።
አዎ፣
እኛ የሚያስፈልገን እንደ nation standard ነው፣ እንደ ማህበረሰብ።
ቆይ እዛ ጋር እንመጣለን፣ ግድ የለህም።
ቆይ ዶክተር የሚያነሳውን ቅድም እዚህ ጋር ስወጣ መጠጣት አልችልም እኔ ሞራሌ ይገዛኛል አለ።
ማንም አልከለከለኝም፣ ግን
ይሄ ለ personal ነው፣ ለ personal moral ነው። አሁን ግን እያነሳን ያለ ነው እንደ interaction ነው። ማህበረሰብ ከማህበረሰብ እኔ የሌላውም ማህበረሰብ interest
by the way እዛው ጋር ብዙ ሳትሄድ ለማህበረሰብም ይሰራል። ምክንያቱም መጠጥን የሚከለክሉ እምነቶች፣ ሃይማኖቶች አሉ። ያ ከግል አልፎ በማህበር የምትጋራው ነገር ነው።
የማይከለክልም አለ ሶል። አዎ that's it። ቆይ እዛ ጋ ነው ችግሩ። ይኸውልህ የሚከለክል እንዳለ የማይከለክል አለ።
አዎ
ለዚህ common የሚያደርገን ስታንዳርድ ሊያወጣልን የሚችለው እኛ የመረጥነው እኛ ፈቅደን መብታችንን የሰጠነው አካል ይህንን አጥንቶ የትኛው
እኮ ይሄ ወደ መጨረሻው ነጥብ የመጣህ በቃ ታዲያ የት ጋር ነው ልዩነት?
ልዩነታችንማ ራቁት መሄድ ልክ አይደለም በሞራል።
ቆይ አይ ቆይ ቆይ አዎ
እሺ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ ሶል፣ አንድ ጥያቄ ልጠይቅህ። ሞራልን ስታስቀድም ነበር። አሁን ከህግና ከሞራል ሁለቱ ቢጣሉ የቱን ታስቀድማለህ? ከሞራልና ለምሳሌ ሞራል ያንተ ማድረግ የማትፈልገውን ህግ ደግሞ ማድረግ ቢፈቅድ ወይም ደግሞ ህግ አታድርግ ያለህን በአንተ ሞራል ግን proper ነውና የቱን ታስቀድማለህ?
በሁለት አንጻር አየዋለሁ። ገብቶሃል? መጨረሻ ላይ ሳወራው እኮ ህግ ሁሉ የግድ የሚከበር አይደለም ብያለሁ።
እዛ ጋር ነው ልዩነቱ።
ምን አይነት ህግ ነው የምናከብረው?
ስለዚህ ሞራልን ታስቀድማለህ ማለት
በማህበራዊ ድርድርና ቆይ በማህበራዊ ድርድርና ይሁንታ የተግባባንበት ህግ ነው የሚከበረው። ለዚህ ነው እኮ ሰዎች ህግ እያለ ነፃ አውጪ ሆነው አምፀው በጦርነት ራሳቸውን ከዛ ህግ ይገላግላሉ።
እሱ ሌላ point ነው። ግን እንደ ሞራል አንተ ሞራልን የምታስቀድም ከሆነ ሶል sorry
አይ አይደለም፣ በቃ በራስ በመጣህበት ይቀድማልና ወደኋላ ይቀራል። እኔ አላወራሁም እኮ ማስቀደምና መቅረት አለ።
የግድ ነዋ። አሁን ስታንዳርድ ሞራልን ጨምረን ሁለቱ የሚጋጩበት አጋጣሚ ስላለ ነው።
አንድ ጥያቄ እሱን መጠየቅ የፈለኩት ማለት ነው። በእኛ ሀገር context መሰረት ብቻ እንየውና የኛ ህዝብ ለህግ ነው ወይስ ለማህበረሰቡ ወይንም ለሃይማኖት ነው more ተገዢ የሚሆነው የሚለውን መልስልኝ። ለምሳሌ አንድ ሰው ህግ ላይ ራሱ ተጽፎ ያለ ወይንም ህግ ላይ የሌለ ነገር ግን በማህበረሰቡ ወይ ተቀባይነት ያለው ወይ የሌለውን ነገር ነው የሚያደርገው ወይስ ህጉን ነው የሚያስቀድመው? Again ሃይማኖቱን ነው የሚያስቀድመው ወይስ ህጉን ነው የሚያስቀድመው? ምክንያቱም ቅድም እዛ ጋር በተደጋጋሚ እንደተገለጸው ነጻነት ማለት እኮ restriction አለብን ብለናል። ማህበረሰብም restriction የሚጥልብህ ከሆነ፣ ሃይማኖትም restriction የሚጥልብህ ከሆነ በተወሰነ መንገድ ነጻነትህን እየተጋፋ ነው ማለት ነው። ስለዚህ የትኛውን ነው እስቲ የኛ ማህበረሰብ የሚያስቀድመው?
እኔ ግን ሳወራ ስለ
ድንቁርና level ኡ ነው የሚለያየው እንጂ ማህበረሰቡን ብቻ አይደለም። አብዛኛው ሰው አለማወቅን በለው፣ አለማወቅን በለው፣ ትህትና፣ okay፣ ትህትና ራሱ እሱ ራሱ አንድ እኔ የነጻነት ገደብ ነው ብዬ ነው የማስበው።
የእውቀት ማነስ ብለን ቀለል እንደው የእውቀት ማነስ አይሻልም? ምክንያቱም ማህበረሰብ እንዳለ እንትን ማድረግ ጥሩ።
Anyway
አይ no፣ ልክ ስላልሆነ ነው፣ ለትህትና አይደለም።
ድህነትና አለማወቅ እንበለው።
ልክ ቆይ ከይቅርታ ጋር ለትህትና ሳይሆን ሀሳቡ ራሱ ልክ ስላልሆነ እኛ እዚህ ከተቀመጥነው በብዙ እጥፍ የተሻለ እውቀት ያለው ሰው እየተከታተልን እንዳለም ማሰብ ጥሩ ነው።
እሺ፣ የሀሳቡን ልክነት ማን ነው የሚወስነው? የሀሳቡን ልክነት ማን ነው የሚወስነው? ልክ አሁን እንዳልከው የድንቁርናውን ደረጃ ማን ነው የሚወስነው እንደምትለው የሀሳቡን ልክ መሆንና አለመሆንስ ማን ነው የሚወስነው? እንደዛ አይነት ጥያቄዎች መግባት እንችላለን። ግን anyways እንበለውና
No፣ ልክ አይደለም ማለትማ የሰው ነፃነት ትነካለህ። ልካችን የሌላ ሰው መብት ነፃነት እስከማነካልን አይደል? ስለዚህ ሌላ ሰው ደንቆሮ ስትለው ቆይ አይ ግድ የለ አንተም ስለተናገርክ ይጨርስ።
የሌላ የኔ ነጻነት ደንቆሮ ብሎ እስከ መናገር ድረስ ነው።
ውድ ተመልካቾቻችን ነፃነት ብዙ ያነጋግራል። ብዙ ጊዜ ስለ ነፃነት እናወራለን። ነፃነት የተገፏል። ነፃነታችንን ጠብቀን የኖርን በነፃነት ብዙ ኩራት ያለን ህዝቦች ነን ኢትዮጵያውያን። ይሄ ነፃነት ከግለሰብ እስከ አገር ብዙ መስዋዕትነት ያስከፈለ ነገር መሆኑን ሁላችሁም የምታውቁት ነው። ለመሆኑ ነፃነት ግን ምንድን ነው ብለን ነው የጀመርነው።